ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዚነት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላ። ዛሬ የማሳያችሁ አስቤዛ ነው። ከአስቤዛው በፊት እዚህ ጋር ፌሮ ምድጃና ማገዶ ቆጣቢ እንደዚህ የሚያምር ማሻአላ ቀለሙም ሁሉ ነገሩ ጽድት ያለ ነው። 1300 ብርና 3800 ብር ነው ማለት ነው። ከአስቤዛው በፊት ያው ላሳያችሁ ብዬ ነው። አያችሁታ። ይሄ ውስጡ ይሄን ይመስላል። በነገራችን ላይ ሸክላ አለው ከታች፣ ከላይ ተጨማሪ ነው። ማዘር የፈለገችውን የምታረገው ማንኛውም እናቶች ጋር ሲሄድ እነሱ የፈለጉትን ክዳኑን ደግሞ እንደዚህ እያረጉ አስተካክለው ምጣዱ እስከዚህ ስለሚሆን እንትን ይላል፣ ይስተካከላል ማለት ነው። ይሄ ጭስ ማውጫው ነው። ወደ አስቤዛችን እንግዲህ ኢሻ አዛን እያለ ነው። ደስ አይልም? አዛን ብሎ እየተሰገደ ነው። 73,550 ብር፣ 73,550 ብር የፈጀ ነው። ከምን ልጀምርላችሁ? ማሻላ ተባረክ ረህማን ለሙሉ ቤተሰቡ ነው። አላህ ጀዛዋን ይክፈላት፣ ዱዓ አድርጉላት። ሁላችሁንም እናንተ አረብ ሀገር ሆናችሁ በሙቀት በተለያዩ ነገሮች መከራችሁን አይታችሁ ደክማችሁ ለቤተሰቦቻችሁ ለማስደሰት የምታረጉ እናንተን አላህ ሱብሃነሁ ወተዓላ በተሻለ ነገር ያስደስታችሁ። ይሄ የሁልጊዜም ዱዓዬ ነው። እኔ ስራዬ ነው፣ አዛችሁኝ ነው የምሰራው። ላኪን እኔም ስለኖርኩበትና ስላየሁት ሁሉንም ነገር አውቀዋለሁና አዝናለሁ። የሚያውቅ ሰው ደግሞ ያውቃል ማለት ነው። እና እንግዲህ እንደዚህም እንደምታዩት እየተሸካከፈ የተቀመጠ አለ። ቶሎ አይወስድም ችግራቸው። ቶሎ ያጣድፉኝና ቶሎ በይ ቶሎ በይ ይሉኝና ከጨረስኩ በኋላ ቁጭ ይላል። ሱብሃንአላህ። አሁን ይሄ የአንዲት እህቴ ነው ተቀምጧል። እና እንግዲህ ውድ የተከበራችሁ የዚነት ቤተሰቦች እዛ ጋር እንደምታዩት 10 ኪሎ በርበሬ የብቻ አለ። እንደዚህ የሚያምር አላባ ነው። ቆንጆ ዛላው ያምራል። ዱቄቱም ማሻአላህ ተባረክ ረህማን ነው። እኔ እያስፈጨው ብዙ ጊዜ ስለማቀው ማለት ነው። በ330 ብር ሂሳብ 26 ኪሎ አለን። 10 ኪሎ፣ 4 ኪሎ፣ 4 ኪሎ፣ 4 ኪሎ፣ 4 ኪሎ፣ 16 ኪሎ እና 10 ኪሎ። በመቀጠል 25 25 ኪሎ ስማርት ዱቄት አለ በ2150 ብር ሂሳብ እና 3 10 10 ኪሎ አለን እዚህ ጋር እንደምታዩት 1 2 3 በ880 ብር ሂሳብ። መኮሮኒ በ120 ብር ሂሳብ በጣም ቆንጆና አንደኛ የሆነ መኮሮኒ ነው። ማሻአላህ ተባረክ ረህማን 15 ኪሎ መኮሮኒ ያለን ማለት ነው። በመቀጠል እዚህ ጋር ምስር፣ ድፍን ምስር በ210 ብር ሂሳብ 7 ኪሎ አለን። የተከካ በ230 ብር ሂሳብ እዚህ ጋር እንደምታዩት በጣም የሚያምር ማሻአላህ ተባረክ ረህማን የሆነ ቡና 5 ኪሎ እዚህ ጋር እንደምታዩት በእንትን አለን ብትን አለን። ከዛ ምሽጎቹ ስድስት አለን አሳያችኋለሁ ማለት ነው። 15 ኪሎ ምን አለን የተከካ አተር፣ የሀገራችን አተር ነው በ200 ብር ሂሳብ። በ270 ብር ሂሳብ ደግሞ 15 ኪሎ አጃ የተከካ የተዘጋጀ ማለት ነው። 15 ኪሎ ገብስ፣ ፍትግ ገብስ አለን በ160 ብር ሂሳብ፣ 160፣ 270 ብር፣ 15 ኪሎ 15 ኪሎ ማለት ነው። ሱካር እዚህ ጋር እንደምታዩት 3 5 5 ኪሎ ጽዳቱን በጠበቀ መልኩ እንደምታዩት 15 30 ኪሎ ማለት ነው። እዚህ ጋር ትልቁ፣ ይሄ ትልቁ እንደምታዩት 15 ኪሎ ነው። እዚህ ጋርም እንደዛው 15 ኪሎ አለን ማለት ነው። አጠቃላይ 30 ኪሎ ነው። 30 ሲባዛ በ140 ብር ሂሳብ ማለት ነው። በመቀጠል እዚህ ጋር ጨው 10 ፍሬ አለን። 10 ፍሬ ጨው አለን። ይሄ የምታዩት 10 ጨው ነው በ30 ብር ሂሳብ። አራት ክብሪት አለ በ40 ብር ሂሳብ። ቡና አልነገርኳችሁ ከሆነ አጠቃላይ 11 ኪሎ ነው የሚሆነው በ700 ብር ሂሳብ ነው ማለት ነው። 7700 ብር ይሆናል። አያችሁታ። እነዚህ እሽግ እሽጎቹ ስድስት ፍሬ ናቸው። የወሎ ጭስ 1 ኪሎ ተኩል ነው ያለችኝ። እንደዛ ከሚሆንበት ሙሉ 2 ኪሎ ቢሆን ይሻላል ብዬ 400 ብር እንደምታዩት ቆንጆ ተደርጎ የተመጠነ የወሎ ጭስ 400 ብር 2 ኪሎ ገዝቼላታለሁኝ። እጣን 2 ኪሎ 1200 ብር በ600 ብር ሂሳብ። በመቀጠል ምን አለን እዚህ ጋር እንደምታዩት አምስት ሀባ ኦመር ዘይት አለን በ1430 ብር ሂሳብ ማለት ነው። እዚህ ጋር ደግሞ እንደምታዩት ሩዝ በስመቲ እሽግ እሽጓን ነው። በጣም ቆንጆ ተመራጭ የሆነ ማሻላ ተባረክ ረህማን የሆነ ሩዝ ነው። እኔ ከብሰ ስሰራ ይሄን ነው መስራት ደስ የሚለኝ። አስለን ሩዝ ከተሰራ የምፈልገው እኔ በስመቲ ነው። አምስት ሀባ ገዝቼላታለሁ በ950 ብር ሂሳብ ማለት ነው። እንግዲህ እዚህ ጋር አምስት ሀባ ወይም ይቅርታ፣ አምስት ካርቶን ቴምር አለ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት ሲባዛ በ2300 ብር ሂሳብ 11,500 ብር ይመጣል ማለት ነው። ከዛ ይሄ ሶላር አለ 5500 ብር። እሱን ሰካክቼ አሳያችኋለሁኝ። እንደምትወዱት ተስፋ አረጋለሁኝ። ከወደዳችሁት ደግሞ like፣ subscribe፣ share ማድረግ መረሳት በፍጹም የለበትም። እንሻላ ያበረታታችሁኝ አብረን ወደፊት እጅ ለእጅ ተያይዘን እንሄዳለን ማለት ነው። ከወደዳችሁት like፣ subscribe፣ share ማድረግ እንዳይረሳ። ሁሉንም ተወዱታላችሁ። ጽዳቱን የጠበቀ ነው። ምስር ድፍን ምስሩም የተከካውም ቡና እዚህ ጋር እንደምታዩት አጠቃላይ 11 ኪሎ ቡና አላት ማለት ነው። 11 ሲባዛ በ700 ብር ሂሳብ፣ ዱቄት 50 ኪሎ ዱቄት 25 25 ኪሎ ደግሞ በ2150 ብር፣ 2150 ብር ሂሳብ እና 3 10 10 ኪሎ ደግሞ በ880 መኮሮኒ ሁሉም ማሻአላ ተባረክ ረህማን ባዘዘችኝ መሰረት አንዲት ነገር አልቀረችብኝም። አንደኛ እህቴ ለሶስተኛ ለሁለተኛ ጊዜ እያዘዘች ነው። አምና ማዛኛለች። ጽሁፏ ሲመቸኝ አትጠይቁ። በቃ የምፈልጋቸውን ነገር ትናንትና ነው ብሩን የላከችልኝ፣ ወረፋ ይዛ ስለነበረ ነው እና የሚዘጋጅ ነገር ስለሌለ እቃ ገዛሁ። በቃ ሰዓቱ በዚህ ሄደ እና ቤተሰብ መረጋጋት ለሁላችንም ወሳኝና አስፈላጊ ነገር ነው። ሆኖም ግን እኛ ደግሞ የእናንተን ብር ይዘን መቼም እንትን አንልም፣ ሰላም አናገኝም። በቃ መቼ እኔ እሷን ማስተናግዳት፣ መቼ እኔ ከሌን የምጨርሰው፣ በቃ ውስጣችሁ በቃ ይረበሻል ማለት ነውና ስለምናስባችሁ ያን ያክል አትጨናነቁ። እዚህ ጋር ያላሳየኋችሁ እርሾ አለን 300 300 ብር። እርሾ ማለት ካሜራ ማብኪያ ማለት ነው። እና እዚህ ጋር ጁዝ አለን ዱቄቱ ማለት ነው ብርቱካን። የዚህ ዋጋ 2200 ብር ነው። እንግዲህ ቀጣይ እየገባ ምናልባት ዋጋው ቢቀን፣ በነገራችን ላይ እቃ አሁን ቀጣይ እየጨመረም እንደገና ሲመጣ ደግሞ እየቀነሰም ሊሄድ ይችላል፣ አናውቅም። ብቻ የዛሬው ይሄንን የመሰለ ፏፈሽ ያለ አስቤዛ ለውዷ እህቴ አሟልቼላታለሁኝ። እሷንም አላህ ጀዛዋን ይክፈላት። እኔም ደግሞ በምሰራው ከትንሹም ቢሆን ውስጤ ንጹህ ሆኖና እንሻላ አጀርም አገኝበታለሁኝ። ጥሩ ነገር ከሰራሁ ብዬ ውስጤ ካሰበ አጀሩን ተካፋይ ስለመሆን እንደዚህ በመሰለ መልኩ ማሻአላ ተባረክ ረህማን ሂሳብ ሁላችንም መስራት እንችላለን። እናንተም እኔም ለእናንተም በሚመች መልኩ ዋትሳፕ ላይ እኔ ደብተር ላይ እንኳ ብጽፈው ከደብተሬ ላይ ወደ screen ለእናንተ እንዲመቻችሁ ማለት ሂሳብ እንድትሰሩ፣ እኔ ብቻ አይደለም ሂሳብ መሰራው፣ ሁላችንም ሂሳብ መስራት አለብን። እኔም የእናንተ እንዲመጣ አልፈልግም፣ እናንተም የኔ እንዲመጣ አትፈልጉም። ስለዚህ ሁላችንም ተባብረን አንድ ሁነን ሂሳባችንን ሰርተን እንዘጋለን ማለት ነው። እኔ አሁን የዚችን እህቴን አርጌ እንደላኩላት ላሳያችሁ ለእናንተም ማለት ነው። እዩት። አሁን ይሄንን ያደረኩበት ምክንያት እህቴ እንትን እንድትል ነው፣ እንድትሰራው ነው ሂሳብ ማለት ነው። እናንተም መስራት ትችላላችሁ። እዩት። የሶላር ዋጋ 5500 ብር ነው አደለ? 3800 ብር፣ 1300 ብር ፌሮ ምድጃ፣ የምጣዱ፣ የካርቶን ቴምሩ አምስት ካርቶን ቴምር። የጽሁፏ ስርዓት መቼም አትጠይቁኝ። ማሻአላ ተባረክ ረህማን በጣም ግልጽ ነው። አሁን ከዚህ እቃ አንዲት እቃ የቀረች የለችም። እዩዋት እዩዋት፣ ሊቀርም አይችልም። በቃ ያዘዘች በሙሉ ነው የተገዛላት። ማሻአላ ተባረክ ረህማን። ሁላችሁም እንደምትወዱት ተስፋ አረጋለሁ። ስልኬ ዱቄት በዱቄት ሆኗል። ማሊሽ ስራ ስለምሰራበት ከእጅ ያመልጣል ምናምን እና ማለት የፈለግኩት ነገር ምንድን ነው፣ ሂሳቡን አብረን ሁላችንም እንሰራለን። እኔ ያለፍኩት ካለ እናንተ እያስተካከላችሁ፣ እኔ ደግሞ ሂሳብ ጨምሬ ከሰራሁ ደግሞ እናንተም እንደዛው ይሆን ብቻ እንሄዳለን። ለምን እኛ የሰው ልጆች ነን፣ ፍጹም አይደለንም። ጭራሽ እኔ ፍጹም ነኝ ምናምን ብዬ አልመጻደቅም። የሰው ልጅ ነኝ፣ እሳሳታለሁ። ስህተቴን ደግሞ ትክክለኛ ነገር ሆኖ ካገኘሁት እቀበላለሁ። ውድ የተከበራችሁ የዚህነት ቤተሰቦች ከወደዳችሁት like፣ subscribe፣ share እያደረጋችሁ አበረታቱኝ። ለዛሬ ያስኩላችሁ ይሄን ይመስላል። እህቴንም ዱዓ አድርጉላት። ሰላማችሁ ይብዛ። ሰላም አለይኩም። እዚህ ጋር ደግሞ ማሳያችሁ ቁርአኑል ከሪም ነው። ይህ ቁርአን 50 ፍሬ ነው። ቃይዳ 50 ፍሬ ያለን ቃይዳ በ40 ብር ሂሳብ ማሻአላህ ተባረክ ረህማን። ቁርአን በነገራችን ላይ አንዱ 500 እስከ 1000 ብር ድረስ የሚሸጡ ቁርአኖች አሉ። ላኪን አንድ ሰው ብቻ ከሚይዝ ለብዙ ሰዎች ማደል ማዳረስ ስለነበረብን ያደረኩላት 50 ፍሬ በ250 ብር ሂሳብ 12500 ብር ይሆናል ማለት ነው። ይሄ ሁለቱ የብቻው ነው። እዚህ ጋር እንደምታዩት 50 ፍሬ ስንት አለ መሰላችሁ? 2 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20 21 22 23 24 25፣ 50 ፍሬ ማለት ነው። 50 ሲባዛ በ250 ብር ሂሳብ እነዚህ ቁርአኖች ማለት ነው። ማሻአላ ተባረክ ረህማን፣ እነዚህ ቁርአኖች ናቸው። እንግዲህ ማሻአላ ማሻአላ አላህ ይጨምርላት እህቴ። አጠቃላይ 15700 ብር ነው። ይሄ ደግሞ ለዚህ ቁርአን ለሚያድለው ሰውዬ የሚሄደው የት መሰላችሁ? ወረኢሉ ነው። ለዛ ለሚያድለው ሰውዬ ደግሞ ይሄንን 500 ብር ገዝቼለታል። ይሄ 500 ብር ነው። ስጃዳ 700 ብር። ይሄን ለሚያድለው ማለት ነው። ትልቅ ኃላፊነት ለሚወስደው ይገባዋል። ቁርአን ለሚቀራ ሰው መስጠት በጣም ያስደስታል። እነዚህ ቃኢዳ 50 ፍሬ ናቸው። ቃኢዳ ያው ያልተማረ የለም፣ ያልተማረ የለም። ሁላችንም ተምረናል። በጣም ደስ ይላል። ማሻአላህ ተባረክ ረህማን። ይሄ ከአሊፍ ይጀምራል። ከዛም ይሄንን ያወቀ ያው ቁርአን ማንበብ አይጠፋውም፣ ሰነፍ ስለሆነ ነው እንጂ። እነዚህ ማሻአላህ ተባረክ ረህማን ቆንጆ የሆኑ ለትምህርት የማያስቸግሩ ቃኢዳተል ኑራኒያ 50 ፍሬ በ40 ብር ሂሳብ 2000 ብር፣ 12500 ብር በ250 ብር ሂሳብ 50 ቁርአን። ይሄ የብቻው ደግሞ 500 ብርና 700 ብር። እንግዲህ በጥቅሉ ይሄን የመሰለ ለመስጅድ የሚሰጥ የአንዲት እህቴ 50 ፍሬ ቁርአን እዚህ ካርቶን ላይ ታሽጎ ኢንሻአላህ ነገ ለወረኢሉ። እንግዲህ 50 ፍሬ የተከበረው ቁርአን ከስጦታዎች በላይ ስጦታ የሆነው የአላህ ሱብሓነሁ ወተዓላ ቃል ነው። ለሁላችንም አላህ ያግራልን። ማሻአላህ በሉ። ይሄን ይመስላል።